የኢትዮጵያን ሰራዊት ሚስጥር ለጠላት አሳልፈው ሰጥተው ያውቃሉ?
መንግስቱና መለስ ምንም ልምድም የለም። ሀገር ቀበሌ መርተው ያውቁ ለሀገር ከፍተኛ እንትን እንዳደረገ ተቆጥሮ አስከሬኑ እዚህ ስላሴ በወታደሮች ይጠበቃል። በ97 እኮ መለስ 197 እኮ ግንባር ግንባራቸውን ብሎ ተቃዋሚዎችን ገድለዋል። አዲስ አይደለም። ግድያ በኢትዮጵያ የተለመደ። ግብፅና ሱዳን እስላሞች ናቸው፣ ሙስሊም ናቸው። እና ይሄ የሃይማኖት ጦርነት ነው።
ጤና ይስጥልኝ የሀሌታ ቴሌቪዥን አድማጭ ተመልካቾቻችን፣ ይህ የአባተ እንግዶች የተሰኘው ዝግጅታችን ነው። የዛሬ እንግዳችን በትላንትና የኢትዮጵያ ውትድርና ታሪክ ውስጥ መልካም ስም ካተረፉ ከፍተኛ መኮንኖች መካከል አንዱ የሆኑት ብርጋዴር ጀነራል ዋሲሁን ንጋቱ ናቸው። የፕሮግራሙ አዘጋጅ አባተ ማንደፍሮ ነኝ። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ጀነራል ዋሲሁን ለቃለ ምልልሱ ፈቃደኛ ሆነው ስለመጡ በሀሌታ ቴሌቪዥን አድማጭ ተመልካቾቻችን ስም ከልብ አመሰግናለሁ። እንግዲህ ቀደም ሲል እንዳልኩት ከ1983 ዓ.ም በፊት በነበረው የውትድርና ታሪክ ውስጥ የጀነራል ማዕረግ ደርሰዋል። ትግራይ ውስጥ ነበሩ፣ ግዳጆችን ተወጥተዋል። አሁን ደግሞ ትግራይ ውስጥ በሰላም ማስከበር ሂደት ውስጥ የህወሓት ጥቂት አመራሮችና የፌዴራል መንግስቱ ውጊያ ላይ ናቸው እና እንደ አንድ ከፍተኛ ወታደራዊ መኮንን፣ እንደ አንድ ሀገሩን እንደሚወድ ኢትዮጵያዊ ለጀነራል ዋሲሁን ይሄ ምንድን ነው የሚሰጣቸው ስሜት?
በመጀመሪያ አባተ ለሀሌታ ቴሌቪዥን ስለጋበዛችሁኝ በጣም አመሰግናለሁ። በእውነቱ ስለዚህ ፈጽሞ አስፈላጊ ላልሆነው ትግራይ ውስጥ በተከሰተው በዚህ ከሃዲ ጁንታ ስላደረገው አሳዛኝና አሳፋሪ ድርጊት ብዙ ኢትዮጵያኖች ሀገር ወዳድ የሆኑ በሚገባ ገልጸውታል። በእውነቱ እጅግ በጣም የሚያሳዝን ነው። ፈጽሞ የማያስፈልግ ነገር ነው የተደረገው። ጦርነት የሚባለው አንድ መንግስት በሀገር መስፋፋት አንድ ሌላ ሀገር በሌላ ጥቅም ሲወር ነው እንጂ በእርስ በርስ የሚደረግ አልነበረም። እና እኔ ሰዎቹ ይህንን የጀመሩት እውነት ሙሉ እብደት ካልሆነ በስተቀር ሙሉ ሰውነት ጤናማ የሆኑ አይመስለኝም። በወገን ላይ በተለይ በሰራዊቱ አጋሩ በሆነው በአካሉ እንደዚህ ያለ አድራጎት መፈጸም እርግጠኛ በኢትዮጵያ ብቻ ሳይሆን በአፍሪካ በዓለም አንደኛ ነው። እነኚህ ኢትዮጵያኖች ሆነው በኢትዮጵያን ወገኖቻቸው ላይ እንደዚህ ማድረጋቸው አድራጎታቸው ፍጹም ኢትዮጵያዊ እንትን የተከተለ አይደለም። በሂትለር ሁለተኛ ዓለም ጦርነት እንኳ ሂትለር ጀርመን እና ፋሽስት ደግሞ ጣሊያን በ5 ዓመት ኢትዮጵያ ለመግዛት በሞከሩበት ወቅት እንኳን የዚህ አይነት ሁኔታ አልተደረገም እና እነኚህ ስለነሱ እጅግ በጣም አሳዛኝ እና ጨካኝ ተግባር ለመግለጽ እንጃ መዝገበ ቃላት ከባድ በጣም መዝገበ ቃላት ወደፊት ይወጣ እንደ አይገኝም። የዘመናችን ፋሽስቶች የዘመናችን ጨካኞች ማለት ይቻላል እና ብዙ ተነግሯል። እጅግ በጣም የሚያሳዝን የሚያሳፍር ነው።
እንደው ጀነራል፣ በታሪክ እንደሚታወቀው ህወሓት የካቲት 11 1967 ነው የተመሰረተው እና ከሌሎች ድርጅቶች ጋር ተባብረው ከሌሎች የደርግ መንግስት ተቃዋሚ ኃይሎች ጋር ጥምረት ፈጥሮ ኢትዮጵያን መቆጣጠር የቻለው ከ16 ዓመት ከ17 ዓመት በኋላ በ1983 ነው። እናንተ ውጊያ ላይ በነበራችሁበት ዘመን ማለት ነው። አሁን ትግራይ ውስጥ የተካሄደው ወታደራዊ ዘመቻ በ3 ሳምንት ነው የተጠናቀቀው እና ያን 17 ዓመት ሙሉ ለምን እንትን ሆነ? ጦርነቱ ለምን ተራዘመ? ለምን ተንዛዛ? አሁንስ በአጭር ጊዜ ለመጠናቀቁ ምክንያቱ ምንድን ነው ማለት ይቻላል?
ይሄ ከባድ ወሳኝ ጥያቄ ነው። በአንድ መልስ በአንድ ግለሰብ ብቻ የሚመለስ ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ። ደርግ በእውነት የኢትዮጵያን አንድነትና ሰላም በማስጠበቅ ከሚያስመሰግኑት ነገሮች ሁሉ በእውነት ከፍተኛ መስዋዕትነት አድርጓል። ከፍተኛ መስዋዕትነት አድርጓል። አንደኛ ንጉሱን ከስልጣን ለማውረድ ስንት 41 ዓመት ነው የገዙት። ከሱም ቀላል አይደለም። አንድ ደም ሳይፈስ ነው ኃይለ ሥላሴ ስልጣን መስከረም 2 1967 ዓመት በረቀቀ ጥበብና ዘዴ ነው እና አዲስ አበባ ውስጥ ሁላችን እንደምናስታውሰው አንድ ጥይት አልተኮሰም። ይሄ ሁሉ ቀላል አይደለም እና ከየቦታ ከተሰባሰቡ ወታደር ማለት ከዛ ስልጣኑን ያዘ ቀጠለ። እርግጥ ደርግ ኢትዮጵያን ለመግዛት ፈጽሞ ስልጣን ለመያዝ አንደኛ ብቁም አይደለም ደርግ።
እዚህ ላይ ላቋርጦ ጀነራል፣ በመጽሐፎት ላይ ፕሬዚዳንት መንግስቱ ኃይለማርያም እና ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያን የመምራት ብቃትም አቅምም የላቸውም የሚል ሀሳብ አስፍረዋል። ምክንያቱ ምንድን ነው? ይህንንም አያይዘው።
በጣም ጥሩ ጥያቄ ነው። እና አገርን ኢትዮጵያ እንደ ሀገር ለመምራት ቀላል ነገር አይደለም። እንኳን እነኚህ ወጣቶች፣ መንግስቱ 35 ዓመት ነበር እዛን ጊዜ፣ መለስም ወጣት ነው። ከዊንጌት ገባ፣ 2 ዓመት 3 2 ዓመት ነው medical college ሆነ። አገርን ለመምራት ሻለቃ፣ I'm sure you know፣ ይህ ነገር ይታወቃል። ቀላል ነገር አይደለም። አምስት ነገሮች ግድ ያስፈልጋል ብዬ ገምታለሁ፣ በሲቪሉም በ military። አንደኛ ተፈጥሮ እውቀት ያስፈልጋል። ምናልባት ሊኖራቸው ይችላል እና natural wisdom። ሁለተኛ ትምህርት ያስፈልጋል። Lawyer ወይም politician መሆን አለበት።
ወይም ወታደር።
ወታደር በመሰረቱ ማንኛውም ነገር ወታደር ሀገር መሪ መሆን አይችልም። Mission ኑ የሀገር ዳር ድንበር ለመጠበቅ፣ የሀገር ዋልታ፣ የሀገር ዳር ሰላም ማስጠበቂያ ነው እና ከ military ዎች ብዙዎቹ የተሳካላቸው አንድ ሁለት ሶስት ናቸው። አንደኛ ጀነራል አይዘንሃወር four star general፣ ሁለተኛ ጀነራል ደጎል እንደ አጋጣሚ ታንከኛ ነበሩ እና ብሬጅኔቭ ደግሞ ካድሬ ነው እና እንደዚህ እነ ገዋን፣ ጀነራል ገዋን አፍሪካ ውስጥ እና እንዲህ እንዲህ ያለ ወታደር አገር መምራት ዳር መጠበቅ ነው እና አጋጣሚ ነው። እና ወደ ዋናው ጥያቄ ለመመለስ አገር ለመምራት natural wisdom፣ ሁለተኛ እውቀት ያስፈልጋል፣ political science እና ህግ ብቻ። አሁን መረራ ጉዲና፣ ፕሮፌሰር መረራ ጉዲና የ politician እንትን ናቸው፣ ግን ልምድ የላቸው፣ እውቀት አላቸው። ልምድ ያስፈልጋል፣ ብስለት ይጠይቃል።
ልምድ ማለት ምን ማለት ነው?
ልምድ ሰርቶ በዛ ላይ ክፍለ ሀገር አስተዳዳሪ፣ ምክትል ሚኒስቴር እንደዚህ ሆኖ በዛ በተማረው ልምድ የግድ ማግኘት አለበት። ልምድ የላቸውም እና የተፈጥሮ እውቀት፣ ትምህርት፣ ልምድ የሰራ መሆኑ፣ ተቀባይነት በሲቪልና በህዝብ እንትን ያስፈልጋል። ሌላውና አምስተኛው ወሳኙ ደግሞ እድሜ ብስለት ያስፈልጋል። እነኚህ መንግስቱና ቅድም ወንድሜ በጠቀሱት ላይ መንግስቱና መለስ ምንም ልምድም የለም፣ ሀገር ቀበሌ መርተው አያውቁም። እና ይሄ profession ኑ ደግሞ መንግስቱ በእውነት ሁለት ጊዜ አሜሪካ ሄደው ተምረዋል። ቴክኒክ ሰው አዋቂ ነው። በጣም በቴክኒክ በጣም በወቅቱ ምርጥ ከተባሉት ኢትዮጵያ መኮንኖች አንዱ ነው እና በአጋጣሚ ነው ያገኙት። እነዚህ በአጋጣሚ ነው ያገኙት።
ስልጣኑን በአጋጣሚ ነው።
በዚህ አይነት ልምድ ስለሌላቸው ባለመኖርም ጭምር ነው ይሄ ሁሉ ምስቅልቅል በሁለቱም እኛም 17 ዓመት በዚህ እና በዚህ አይነት ሌላው ደግሞ በዛን ጊዜ በመንግስቱ ላይ የመጣው ደግሞ የሶማሌ ጉዳይ ነው። የእርስ በርስ ውጊያ ነው። ኢህአፓ ነበረ እና በዚህ አይነት ተቃዋሚዎች ተነሱ እና 17 ዓመት ደርግ ሁላችንም እንደምናውቀው ሰላም አላገኘም እና በአንድ በኩል ሀገር ማሰብ የሀገር ውስጥ ተቃዋሚዎችም ደግሞ አሉ። እንደ አለመታደል ነው እንጂ ሻለቃ እንደ ማስታወስ ታሪክ ያስፈልጋል። Never forget history። ደርግ እኮ አልታደለም እንጂ ስልጣን ከመያዙ በፊት፣ ኃይለ ሥላሴ ከስልጣን ከመውረዳቸው በፊት ኢትዮጵያ ትቅደም፣ አራተኛ ክፍለ ጦር እያለ ኢትዮጵያ ትቅደም ያለምንም ደም ብሎ ነበር።
መጀመሪያ በሰኔ ወር 1966።
66 ብሎ ነበር እና ጦርነት ደርግ ወደ ጦርነት ወደ ግድያ እንዲገባ ያደረገው ኢህአፓ ነው።
እሱ ላይ እንመለሳለን እንጂ
ወደ ቀደመው ጥያቄ ችግር አለ ለማለት ነው።
ወደ ቀደመው ጥያቄ እንምጣና ይህንን የደርግ 1969 ጉዳይ እንመለሳለን። እናንተ ጦር እየመራችሁ ታዋጉበት በነበረበት ዘመን 17 ዓመት ነው ጦርነቱ የፈጀው። 17 ዓመት ጦርነቱ ፈጅቶ ህወሓትን ማሸነፍ አልቻለም። አሁን ግን በ3 ሳምንት ዘመቻ ነው የተጠናቀቀው። ልዩነቱ ምን ነበረ? ያኔ ወታደራዊ ቢሮክራሲ፣ ወታደራዊ ሻጥር የሚባሉ ነገሮች ነበሩ እና እነኚህ ነገሮች ለጦርነቱ መራዘም ምክንያት ነበሩ ማለት ይቻላል።
በጣም ጥሩ ጥያቄ ነው እና ይሄ የዚህና አሁን በዚህ እነዚህ ለ2 ዓመት የተዘጋጁት ጁንታዎቹ ካዴ ጁንታዎች እና አሁን ያለው የኢፌዴሪ መከላከያ የወሰደው እና የኛ በጣም የተለያየ ነው። በ15 ቀን ነው ያጠናቀቁት። ምክንያቱም ቀደም ሲል ተነግሯል፣ ሪፎርም ለውጥ ተደርጓል፣ ዝግጅት ተደርጓል። በዚህ አይነት በመከላከያ ውስጥ የተደረገው እና እነዛ ደግሞ አቅምም ይሄን ያህል training ም ባለመውሰድ የውጊያ ብቃት ነው combat readiness የውጊያ ዝግጁነት ይሄን ያህል የነበራቸው አይመስለኝም። እና በእውነቱ መከላከያ ያደረገው እጅግ በጣም ጥሩ ውጤት ተዘጋጅቶበት ነበር። አጭር ጊዜም ቢሆን መረጃ አግኝተው ሪፎርሙ ቀደም ሲል እንደተነገረው ምናልባት ግልጽ ለማድረግ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ስብሰባ ላይ እንደተናገሩት በመከላከያ ውስጥ ከየትኛው መስሪያ ቤት ለውጥ ተደርጓል፣ ተሰርቷል ብለው ነበር። ያ እንግዲህ ተዘጋጅቶ ነበር ማለት ነው መከላከያ በዚህ አይነት ነው። እና እነዛ ልዩ ኃይል ምናምን አሉ ሞራልና እንዲሁ ዝም ብሎ አንዳንድ ነገር እንትን በማድረግ፣ ሁለተኛ ዓላማ ቢስም በመሆኑ በፍጹም የማይደረግ ነገር ነው ያደረጉት። ለዓላማ ጽናትና ምናምን አልነበራቸውም። Cause ኡም አንድ ውጊያ ለማድረግ ዋና ምክንያትና ዓላማ ያስፈልጋል። ጥጋብና አለማሰብ መናቅ ንቀት ነው በሚል ዋናው ለዚህ ይመስለኛል የዶክተር አብይ ከዛ ነው የወጡት። እና ዶክተር አለቃ ነበሩ፣ እነዚህ አብይ አለቃዎች ነበሩ በሙሉ። እንዴት እኛ ስር የነበረ በችሎታውና በአጋጣሚ ሁኔታ ስልጣን በማግኘት እንዴት ይመራናል በሚል ነው ይሄ ሁሉ ያስነሳ እንጂ ጥጋብ ነው። በእውነት ፕሬዚደንቱን ለማመስገን ምን አለ የዘረፉትን ዘርፈው አርፎ ቢቀመጡ የሚል ሁሉ ተሰጥቷል። ይሄ ሁሉ ንቀት ነው። ያለ ትግራይ ልጅ ጭንቅላት ያለው ሰው እንዳልነበረ እና በፍጹም በህዝብ ኢትዮጵያ ህዝብ ላይ ስለተነሱ ዓላማም ስላልነበር ምክንያትም ስላልነበራቸው ሊቀጩ ችለዋል። እና በዚህ አይነት የተሳካ ነው። ወደ እኛ ስንመጣ 17ቱ ዓመት ጦርነት እናንተን ደርግ ያለመታደል ቅድም ለመናገር ሞክሬያለሁ እና በሰላም ነው የተነሳው። ኢትዮጵያ ትቅደም ያለምንም ደም ብሎ ተነስቶ ነበረ ስልጣን ከመያዙ በፊት። እና ኢህአፓ ነው። ኢህአፓ በሀገር ውስጥ ተቃዋሚ የሆነ እንዴት ማይም ወታደር ይመራናል በሚል ተነስቶ በዚህ አይነት እንትን የደረሰ ነው። መጀመሪያ ጥይት አዲስ አበባ ውስጥ የከፈተው ደርግ አይደለም እና ኢህአፓ ነው። እና የጀነራል መርዕድ መንገሻ ልጅ ኤፍሬም፣ ዶክተር ኤፍሬም ፍቅሬ፣ ዶክተር ፍቅሬ መርዕድን ነው የገደለው። መጀመሪያ የተገደለ። ይህንን ባለፈው 15 ቀን የሞቱት ጓድ ፍቅረ ስላሴ ወግደረስ ገልጸውታል። ይሄ ነው። ከዛ በኋላ ተቃውሞ ተነሳ። ከዛ ሶማሌዎችም ተነሱ። የውስጥ አርበኛ የኤርትራ ጉዳይ አለ፣ እነኚህ የወያኔዎች ጉዳይ አሉ። ብዙ ተቃዋሚ የመሬት ከበርቴዎች በሙሉ ደርግን አልተቀበሉም። በዚህ አይነት የሶማሌዎችና ሁሉም በመዋጋት ደርግ በእውነቱ 17 ዓመት ሙሉ ውጊያ ላይ ነበር ማለት ይቻላል። በዚህ አይነት ነው። እና አንዳንድ አሻጥሮች ተሰሩ የሚባለው ደግሞ ብዙ ሰዎች እኛም ጭምር
ወታደራዊ አሻጥር ሲባል አንድ መጽሐፍ ላይ ጀነራል ዋሲሁን ንጋቱ የኢትዮጵያን ሰራዊት ሚስጥር ለጠላት አሳልፈው እየሰጡ ሰራዊቱ እንዲሸነፍ ምክንያት ሆነዋል የሚል ነገር።
በጣም ጥሩ ጥያቄ ነው። ይሄ
ጀነራል የኢትዮጵያን ሰራዊት ሚስጥር ለጠላት አሳልፈው ሰጥተው ያውቃሉ?
በጣም የሚገርም ይሄ በራሴ እኔ ይሄን የጻፈው ሰው ነው ማዘን ያለበት። እኔ በራሴ እተማመናለሁ። እንዴት እንደው ለወንበዴ ያውም የሚሸጥ ለወንበዴ ነው፣ ለሲአይኤ እና እንትን ለሌሎቹ ሲአይኤ አሜሪካ እንትን ነው፣ ለሌላ ኢትዮጵያ ጠላት መሸጥ ለወያኔ ነው ወንበር የሚሰጠው። የሚያሳዝን ነው። ይሄን የጻፈው እጅግ በጣም አዝናለሁ።
መረጃ ነው የጻፈው?
እንዴ ሻምበል ተስፋዬ ትርፌ የሚባል የጎንደር ተወላጅ ሻምበል ተስፋዬ ርስቴ የሚባል ነው የጻፈው። ወሬ በመስማት ግንባር ላይ የነበረው እንኳን የፖሊስ መኮንን ነው። እኔም ብቻ አይደለም፣ ጀነራል ጥላሁን እና ጀነራል ሀጂ አብዱላይ አሰብን ሽጧል የሚል መጽሐፍ ተጽፏል። ብዙ ጊዜ No ለመሸጡ ምን መረጃ አላቸው? ወሬ ለማስፋት እንዴት እንደተሸነፈ የጎንደር ግንባር የምናውቀው እኛ ነን። እና መረጃ ሳገኝ እንዴት ለወንበዴ ገንዘብ እኔ ለወንበዴ ብሸጥ ኖሮ 10 ዓመት ያስሩኝ ነበር ያለ ፍርድ ቤት ትእዛዝ ያለ ክስ። እጅግ በጣም የሚያሳፍር አሳዛኝ ነው። መጽሐፌ ላይም ጽፌያለሁ። ወሬ ተቀብሎ የመንደር ወሬ ብርጭቆ ጨብጦ ባንኮኒ ተደግፎ ወሬ እንደዚህ ማድረግ ያሳዝናል። ባህር ዳር ግንባር እንዴት ወንበዴ እንደገባ እዛ ክቡር አዛዥ ነበርኩ።
ባህር ዳር ላይ ነው በስልቻ ነዳጅ
የሚባል exactly። እና ከባህር ዳር ግንባር ሌላ መረጃ ተጨባጭ መረጃ አላገኘም። በዚህ አጋጣሚ የኢትዮጵያ ሕዝብ ማወቅ አለበት ይሄን ብዬ ገምታለሁ። እርግጥ ቀደም ሲል ተናግሬያለሁ።
30,000 ጦር ተነስቶ ነው።
እንደው ላቋርጥ ጀነራልና እርስዎ አሁን ሻምበል ተስፋዬ ርስቴ በጻፉት መጽሐፍ ላይ እንዳሉት የኢትዮጵያን ሰራዊት ምስጢር ለጠላት አሳልፌ አልሰጥም እያሉ ነው። ፕሬዚዳንት መንግስቱ ኃይለማርያም ሊረሽኗቸው ካዘጋጇቸው ሰዎች ደግሞ ጀነራል ዋሲሁን አንዱ ነበሩ። ምክንያቱ ምን ነበረ? እንዴት ይችላሉ?
በጣም ጥሩ ነገር ነው። አዎ። እና ተሽጧል ተባለ። ሰውየው መጡ። በ1983 ወለጋ ጊዳ ክሪሙ ባህር ዳርና ጎንደር ከተለቀቀ በኋላ እና በቃ እርምጃ ሊወስዱ ነው። 14 ጀነራሎች ጋር ይዘው ነው የመጡት እና በማጠቃለል ለመመለሱ ይቻላል። እና ሲመጡ ባህር አምስት ክፍለ ሀገር ፓዌ አውራጃ ማለት ይቻላል ወይም ዞን ፓዌ፣ ሰሜን ጎንደር፣ ደቡብ ጎንደር፣ ምስራቅ ጎጃም፣ ምዕራብ ጎጃም ለወንበዴ ያስረክባቸው እንዴት ፈርጣቸው እንደመጣችሁ ተናገሩ ነው ያለው። አላት ጀነራል አስራት ብሩ ነፍሳቸውን ይማር የቀጠና ኃላፊ ስለነበሩ እኔ የቀጠና ኃላፊ ነኝ፣ የጦር አዛዥ አለ። የጦር አዛዥ ጀነራል ዋሲሁን ነው፣ የኮሩ እሱ ይናገራሉ። 14 ጀነራሎች አስከትለው በሁለት ሄሊኮፕተር ነው የመጡት። ግዳ ክሪም ወለጋ፣ ባህር ዳርና በቃ ምንም ጥያቄ የለም። እንኳን ሁለት ጀነራሎች ምን ሰውዬው ግድ የለም። እና ጀነራል አስራት ትንሽ ደነገጡ። አለ ጀነራል አዲስ ተድላ አሁን በቅርቡ መንግስት እድሜ ለፕሬዚደንቷ ፕሬዚደንት ሳህለወርቅ ፈርመዋል። አሁን ገና አልወጡም እና ጻፍኩና እንዴት ፈርጣችሁ እንደመጣችሁ ተናገሩ አሉ። አስራት ይችን እኔ ያስኩም መድረኩን ጓድ ፕሬዚደንት መከላከያ በራሱ እቅድ አይመራም፣ በወንበዴ ነው። ለምሳሌ 11ኛ ክፍለ ጦር በጊዜ ቢመጣ ኖሮ ደብረ ታቦር ባልታዘ ነበረ። እና መከላከያችን በእቅድ አይመራም፣ በወንበዴ ነው እቅድ የሚመራው። ጦሩ ይመጣል በችኮላ፣ መረጃ ሳያገኝ ጦር ውጋ ይገባል፣ እንትን ይላል። ነገሩ ይሄ ነው እና የለም እንዴት ስለ እሱ ሳይሆን እንዴት ፈርጠ እንደመጣ ተናገር አሉ። አይ ለሚወስዱት እርምጃ ይደርሱበት፣ መጀመሪያ ይስሙኝ አልኩ። እኛ ብቻ እኔም ጉብዝና ሳይሆን ስራዬ ብቻ ማለት ይቻላል። ይስሙኝ አልኩ። ከዚህ ክፍለ ጦር 30,000 ጦር ሲነሳ ግልጽ ለማድረግ ሰባተኛ ከአዘዞ፣ 11ኛ ከደብረ ታቦር ግንባር፣ 15ኛ ከባህር ዳር ግንባር ሲነሳ 30,000 ጦር እያንዳንዱ ክፍለ ጦር 15 ምናምን 15,000 ነው። ግን ተዋጊ deployed መሆን የሚችል ውጊያ መግባት 10,000 ነው። 10,000 ነው እና 30,000 ሲነሳ መንግስት የኤርትራ የሻዕቢያ እና የወያኔ ችግር አለበት። 20,000ው ይቅር፣ አንድ ጀነራል analyze ማድረግ አለበት፣ ማመዛዘን አለበት። 20,000 ይቅር፣ 10,000 ካልመጣ ባህርና ጎንደርና ባህር ዳር ይያዛሉ ብዬ የዛሬ 8 ወር ነው የጻፍኩት አልኩ። እንዲህ ቁጭ ብለው ተናደዱ። ለማን ነው የጻፍከው አሉ። ጀነራል አዲስ ተድላ ለምን ለእኔ አልጻፍክም አሉኝ። በግልጽ ተመዝግቧል። እኔ አይ ከእርሶ ጋር እኔ ግንኙነት የለኝም፣ ምድር ጦርና ጦር ኃይሎች ነው አልኩ። ከዛ አዲስ ተድላም ነበሩ። ዛሬ እግዚአብሔር እንግዲህ ሰሞኑን ይወጣሉ እና ዋሲሁን የሚለውን ትሰማለህ ነው ያሉት። ጀነራል እንኳን አይሉም እንትን ቅርበት we're together እና አብረን ነበር። ዋሲሁን የሚለውን ትሰማለህ ነው ያሉት። እንግዲህ ስንቀመጥ እንደናንተ እንደ ሲቪሎች መዝናናት ምናምን እንደዚህ አዎ ጽፎልኛል። ተመልከት፣ he was alone፣ ብቻውን ነበር ሰውዬው ማለት ይቻላል። ጽፎልኛል። ታዲያ ለእኔ ለምን አልነገርክም? ወይም በወቅቱ ለምን አልረዳህም? አይ ጌታ የኤርትራ ጉዳይ አለ፣ ሰሜን ወሎ በዚህ ችግር ነው። ከዛ በኋላ ምን አሉ መሰለህ፣ መጽሐፌ ላይ ከማን ይሰራል ከማን ጋር ይሰራል የሚል ጽፌያለሁ። እና አዲስ አበባ የምትነግሩኝ ሌላ፣ ዋሲሁን እዚህ ግዳ ክሪሞ የሚነግረኝ ሌላ፣ ከማን ጋር ይሰራል ስሉ ቀዩ መብራት ወደ አረንጓዴ መለወጡን አወቅኩና፣ አዎ ውድ ጓድ ፕሬዚደንት ሀቀኛ ኢትዮጵያዊ መሆኑን ዛሬ ሳይሆን የዛሬ 17 ዓመት ጅጅጋ 10ኛ መካናይዝድ ብርጌድ ሻምበል ሆነን አውቆታለሁ። ያቀረብኩትን በሀቅ ስለተቀበሉ አመሰግኖታለሁ። ከዚህ ውጭ የለም። የቀረውን staff ኦች እንዲገልጹብን እሳቸው እንትናቸው በእጃ ቀኝ እጃቸው እንትናቸውን ይመቱ ነበር። ይሄ ነው ሰውየውን በ information የሚሰጣቸው ብዙ የለም። ነገሮቹን እንኳን 30,000 ጦር 500 አንድ ጓድ 100 ጦር አንድ ሻለቃ ጦር አንድ ሁለት 3,000 ሲነሳ የሀገሪቷ መሪ ጠቅላይ ጦር አዛዥ ማወቅ አለባት። እና ብቻቸውን መረጃ አልነበረም፣ መራዳት አልነበረም። ስለዚህ ይሄ ሁሉ አሁን ቅድም በወንድሜ የተነሳው ጥያቄ ሻምበል ተስፋዬ ርስቴ በጣም አዝናለሁ። እና no, not me፣ ለወንበዴ ነው እኔ እንትን የሚሸጠው፣ አዝናለሁ በጣም።
እንደው ጀነራል ይሁን፣ ወያኔዎች በዚያ በውጊያ ዘመን ላይ የኢትዮጵያን ሰራዊት ብዙ ለማባበል የሚያደርጉት ሙከራ ነበር።
እኔ ይሄ ነው።
እንደው እርስዎ ጋር ደርሶ አያውቅም ሙከራ?
በጣም እንደ ወያኔ የማደርገው በጣም ይጽፋሉ። እንደ ጥሩ ጥያቄ ይሄ የ CIA ወንድሜም የ CIA ትምህርት ምናምን የመረጃ I think እኔ ታንከኛ ብቻ አይደለም የእስራኤል መረጃም በመጠኑ አውቃለሁ። አሁን እንዲሁ 8 ወር በፊት መከላከያ እኮ ራሱ ሲቪል ሆኗል እኮ፣ 8 ቀን መቆየት የለበትም። የሀገር ውጊያ ጉዳይ ነው። ወዲያው በ8 ቀን በ8 ሰዓት መመለስ አለበት። ይቻላል አይቻልም መልስ የለም። ይሄ ሁሉ ሰውየውን የሚገዘግዙት ሰዎች ነበሩ ይመስለኛል። ጓድ አሁን 30 ዓመት ታስሮ የሚወጡት Air Force pilot ናቸው። በጣም ግሩም ቀና አመለካከት አላቸው። አዲስ ተድላ ጠቅላይ ኤታማዦር ሹም እና ምንድነው ችግሮች ነበሩ ከማላይ መሀል ከታች እንጂ በዚህ አይነት ነው። እንዴት ለወንበዴ እንደውም ለሽፍታ እኔ ብሸጠው ግሬ እንደመለስ ያሉበት ጭንቅላት እሱ ሰውዬ shrewd ሆነ እንጂ ጭንቅላት እኮ ነበረው። ያንን ቀና ጭንቅላቱን በጥሩ ላይ ቢያውረው መሰሪ ነው። ለዚህ ሁሉ ውድቀት እኮ የመለስ እኮ ጉዳይ ደግሞ እሱ ለሀገር ከፍተኛ እንትን እንዳደረገ ተቆጥሮ አስከሬኑ እዚህ ስላሴ በወታደሮች ይጠበቃል እኮ። ለወንበዴ ሽጦ ያውም ለወያኔ ነው። እኔ እኮ መስዋዕትነት የከፈልኩ ጉራ አይደለም፣ ከጃንሆይም የጀግና ሜዳሊያ ካገኙት መኮንኖች የዛሬ 57 አንዱ ነኝ። እንዴት ለወንበዴ ይሸጣል? ከሰጥቶ ደግሞ ለነመለስ ለወያኔ ባለውለታ ነበርኩ አይደለም? ያለ ክስና ያለ ፍርድ 10 ዓመት የዚህን የህሊና ፍርድ ለኢትዮጵያ ሕዝብ አርቆ አስተዋይ ሆነው ለኢትዮጵያ ሕዝብ ይተዋለሁ። እና በጣም ገርመኝ እኔ አልከሰውም፣ ከሰውታል፣ ጽፏል። ሌሎችንም አቶ ኢኮኖሚ ምሁር እነ አቶ ፋሲካ ስደልል፣ እነ ፍቅረ እነ ፍስሐ ደስታ ከሰውታል ፍርድ ቤት። እኔ ግን በአስተሳሰብና በማዕረግ ታች የሆነን አንድ ሻምበል አልከስም። ጌታ ፍርዱን ይስጠው ለዚህ ሰውዬ፣ ያውም የጎንደር ተወላጅ ሆኖ አንድን ኢትዮጵያ መረጃ ሳያገኝ አሁን ከስልጣን ወርደዋል አይደል? እነሱ አድርገን ከሆነ ጥላሁን ክፍሌ፣ አዲ ሀጂ አብዱላይ ምጽዋን ሽጧል ይባላል። እርግጥ መረጃ ከተገኘ ለምን አይወጣም? እነኚህ ሰዎች ግልጽ ለማድረግ ጥሩ ጥያቄ ስለሆነ ለኢትዮጵያ ሕዝብ ግልጽ መሆን አለበት። ጓድ አባተ፣ ስንሞት እንኳን ይህን አድርገን ከሆነ ማንም ለወደፊትም ቢሆን መረጃ ከሸጠ፣ ጦር ግንባር ላይ ጦሩ እንዳይዋጋ ያደረገ፣ ሰው የገደለ፣ ምስጢር የሸጠ፣ የወገንን ሀገርን ምስጢር የሸጠ this is very serious crime፣ እጅግ ከፍተኛ ወንጀል ነው። መረሸን አለበት። ሲሞቱ እንኳን 1 ኪሎ ሜትር አንድ 3 ሜትር መሬት መቀበር በኢትዮጵያ፣ ምክንያቱም ህዝቡንና አገሩን ሽጧል። ማነው ሂትለር ጋር ኤክማን የሚባል 6 ሚሊዮንን Jews ን ፈጅተዋል አይደለም? መጨረሻ ላይ ተያዘ። እንዳይቀበር ብለው አቃጥለው አመዱን Red Sea ላይ ነው የበተኑት። እኛም ይሄን አድርገን ከሆነ እርግጥ በባህላችን አይፈቅድም፣ በሃይማኖታችንም አይፈቅድም። ግን መረሸን አለባቸው፣ መቀጣት አለባቸው። አላረግንም። ሆን ብሎ እኛ ወሬ እናናፍሳለን። እንዴት ለወንበዴ ለትልቅ አገሩ እንኳ ሽጠህ ብባል ገንዘብ ታገኛል። ለጫካ ወንበዴ እዚህ መጨረሻ ላይ ሀገርን ክደው ሽጠው ለዚህ ላደረሱ ሰዎች እንደውም እንትን የምንሸጠው አሁን አሉ አንዳንድ ባለስልጣኖቻቸው አሉ አይደለ? እነሱ ሊጠየቁ ይችላሉ። አላረግንም በጭራሽ፣ እስከ መጨረሻ ነው ሰራዊቱ። እኔ የወጣ የለም ያለ አይመስለኝም።
እንደው እንትን ነው ይሄ ጀነራል ይሄን ያነሳሁበት ነገር ምንድን ነው?
በጣም ጥሩ ጥያቄ ነው።
የግድ መነጋገር አለብን ብዬ ነው።
አመሰግናለሁ። ትክክል።
ሌላው በደርግ ዘመን ከፍተኛ ባለስልጣን የነበሩት ሌፍትናንት ጀነራል አዲስ ተድላ እና ኮሎኔል ብርሃኑ ባየህ ከጣሊያን ኤምባሲ እንዲወጡ ከፍተኛ ጫና ያደርጉ ከነበሩ መኮንኖች መካከል አንዱ እርስዎ ኖት። ምን ተሰማዎት?
በጣም በጣም እንደውም በእውነቱ በጀርመን ጥሩ ነው ወንድሜ ጥያቄ መነሳቱ። በጀርመን ልክ ምን ተሰማሁት ብሎ እንደ ወንድሜ ለሪፖርተር አስተላልፈው ነበር። በጣም ደስ የሚል ነው እንጂ። እና በእውነቱ ክብርት ፕሬዚደንቷ እና አመራር አካላት በሙሉ ሊመሰገን ይገባል። 30 ዓመት የታሰሩ ናቸው። ስለ እስር ደግሞ አውቃለሁ። 10 ዓመት ታስሬያለሁ። ሽንት ለመሽናት እኮ ፍቃድ ተጠይቀው ነው። በጣም የሚያሳዝን እና በጣም ደስ የሚል ነው እና ጥሩ ነው እና ይሄ እንትን ይደረጋል። መንግስትን ደግሞ political gain ፖለቲካ ጥቅም ሊያገኛል ጥሩ ነው ብዬ ነው የሰጠሁት። እና በእውነት እነኚህ እርግጥ ወደዚህ ከድሮቹ ጋር ቢታሰሩ ኖሮ ይወጡ ነበር። በዚህ አይነት ምክንያቱም ዲሞክራሲ ሀሁ እያልን ነው። Practically እንግዲህ ገና ነው። በህዝብ በትክክለኛ ምርጫ የሚመረጥ መንግስት ሲመጣ ዲሞክራሲ ሊኖር ይችላል ብዬ ገምታለሁ። እና
የአዲስ ተድላና የብርሃኑ ባዬ መውጣት ተከትሎ ለፕሬዚዳንት መንግስቱ ኃይለማርያም ምህረት ተደርጎላቸው ወደ ሀገር ውስጥ መግባት አለባቸው የሚል አንድ ወገን አለ። የለም፣ የኢትዮጵያን ሕዝብ ደም ያፈሰሱ ጨካኝ መሪ ስለሆኑ ወደ ኢትዮጵያ እንዲመጡ አይፈቀድም የሚል ሌላ ወገን አለ።
በጣም በጣም እኔ ለእነኝህም እንደተደረገው ለኮሎኔል መንግስቱም ምህረት ቢደረግላቸው በጣም እደግፋለሁ።
ምን ይላል?
ምክንያቱም ሆን ተብሎ ለውጥ ለማምጣት ነው የተነሳው።
ግን እኮ
እርግጥ አሰራሩ መጥፎ ነው። አለ ፍርድ ሰው መግደል አለ። እሱ ብቻ በ97 እኮ መለስ 197 እኮ ግንባር ግንባራቸውን ብሎ ተቃዋሚዎችም ገድለዋል። አዲስ አይደለም። ግድያ በኢትዮጵያ የተለመደ በመሆኑ አሁን ለእሳቸውም ቢደረግ እኔ ምክንያቱም ሆን ብሎ ለራሳቸውን ጥቅም by the way መንግስቱ አንድ ካሬ ሜትር እንኳን መሬት ለራሳቸው ያደረጓል አይመስለኝም። ሀቀኛ ኢትዮጵያ ነች። አብረን ነበር። ቢሮ ቆልፎ ይሰሩ የነበሩ ሰው ናቸው። በጣም እና ማዕረግ ሁሉ የታለፋቸው ናቸው። እችን አምሳ በ64 10ኛ ሜካናይዝድ ብርጌድ ነው ጅጅጋ አለቃችን ቆራጡ የተገደሉ በግፍ የተገደሉ ጌታቸው ናደው ነበሩ።
ጅጅጋ።
አየር ወለድ ነበሩ። የ10ኛ ሜካናይዝድ ብርጌድ የመጀመሪያ ሜካናይዝድ ብርጌድ ነው። አሁን እንደ አሸን ለፍተዋል። እንደውም ሜካናይዝድ ብርጌድ ሲባል እነኚህም ካዴ ጁንታንም ድባቁን የመታውና ኮሎኔል አዲስ ዓለም አድማሱ እንትን ያሉት ነው። ሜካናይዝድ ብርጌድ intact ነው። ታንክ አለው፣ መድፍ አለው፣ እግረኛ አለው። እና በእውነቱ መንግስቱ በዛ የንብረት መኮንን ነበሩ። እና እኔ ያለፈዋል ለግል አይደለም፣ አንድም መሬት ቤተሰቦቻቸውን አልጠቀሙ ምን ያላሉ እና ጥፋት ተሰርቷል። አመራር ላይ አብዮት ነው፣ አብዮት ልጆቿን ትመራለች የሚል መፈክር ነበረ። እና ለዚህ ሁሉ ደግሞ ኢህአፓ ነው። ኢህአፓ ብቻ አይደለም። ኃይለ ሥላሴ በጊዜ 1964 መስከረም ሐምሌ 16 80 ዓመታቸውን ሲያስከብሩ ስልጣናቸውን ቢሰጡ ኖሮ እነኚህ ማንም ርጋጤ ማንም እንትን ሊመጣና ምስቅልቅሉ የኢትዮጵያ ባልወጣ ነበረ። ይሄ ባልማድረግ የተደረገ ለውጥ ተደርጓል። ጥሩ ነገር ሰርቷል፣ መጥፎ ሰርቷል። ይህም በጥላቻ በግል የተደረገ አይደለም። አገር ለመለወጥ በእነሱ አስተሳሰብ ኮሙኒዝም እና ለመለወጥ ተብሎ የተደረገ ስለሆነ መንግስት አርቆ አስተዋይ ነው። በግል ያደረጉት ስላልሆነ ለአብዮት ሲባል በመሆኑ ለውጥ ለኢትዮጵያ ለማምጣት ስለሆነ አካሄዱ ወደ ኮሙኒዝም መሄዱ መጥፎም ቢሆን ትክክል አልነበረ ቢሆንም ምህረት ቢደረግላቸው እኔ በበኩሌ በጣም ነው የምደግፈው። ምክንያቱም በጣም ምርጥ ጥሩ መኮንን ነው። ግን ስልጣን ከያዙ በኋላ ስልጣን ሰውን የሚያበላሽ መሆኑን ጭካኔ የሚፈጥር መሆኑን እኔ በመንግስቱ ነው የተረዳሁት። በእኔ ላይ እንትን ነው እና ግፍ የተሰራ ነገር በሀቅ የሚቀርብ አሁን የኔ case የኔ ጉዳይ ብዬ አይደለም። ያችን ደብዳቤ 8 ወር በመጻፌና ከዛ በመረዳት ነው። ሌላው ግን እንደ ይሸጣል no አይደለም። እንዴት እንሸጣለን? ለሽፍታ ኢትዮጵያ ምስጢር እንዴት ይሸጣል?
እሱ ነው በጣም ያናድ
አዎ። እና ይሄ ነገር ስላለ እኔ ለመንግስቱም በእውነቱ ኢትዮጵያ ሕዝብና መንግስት እርግጠኛ ነኝ ለወደፊት እንደሚያደርጋሉ ተስፋ አለኝ።
ምህረት ቢደረግ።
ለሀገራቸው እንዲበቁና ይቅርታ ቢባል ምንድን ነው ናዚ ስንቱን የፈጀ እኮ አለ፣ 6 ሚሊዮን እንጂ የፈጀ እኮ ይቅርታ ተደርጎለታል። እና ለመንግስቱም እርግጠኛ ነኝ መንግስት የሰላም ችቦ የምህረት ችቦ በእጁ ስለሆነ የዶክተር አብይ አህመድና የፕሬዚደንት ሳህለወርቅ ዘውዴ ዓላማ ይሄ ይመስለኛል።
ግን አንድ ነገር ጀነራል፣ አንድ ነገር ለፕሬዚዳንት መንግስቱ ኃይለማርያም ይቅርታ ሊደረግላቸው አይገባም የሚሉ ሰዎች የሚያነሱት ነገር አለ።
ቁርሾ ምንም የሚጠቅም ነገር የለም።
ለገነት አየለ ቃለ ምልልስ ሰጥተው ከጻፉት መጽሐፍ ውጪ ራሳቸው የጻፏቸው ሁለት መጽሐፎች አሉ። ከመስከረም 2 1967 እስከ ግንቦት 1983 በዘለቀው የደርግ የስልጣን ዘመን ለደረሰው ሞት፣ አካል ጉዳት፣ ስደት፣ እስር፣ የኢኮኖሚ መውደቅ አንድም ቦታ ላይ እኔ ጥፋተኛ ነኝ ብለው የተጸጸቱበት ነገር የለም። ልክ የተደረገውን ነገር በሙሉ ልክ የተወሰደ እርምጃ አድርገው ነው የወሰዱት እና በተግባራቸው ላልተጸጸቱ ሰው ምህረት ማድረግ ተገቢ አይደለም ይላል።
በጣም ጥሩ ትክክል። እንግዲህ ሀሳብ ግትርነት ሊሆን ይችላል። ያቺ ወታደር መለዮ ለባሽ ሀሳብ ግትርነት ይኖራል። በአንድ ወቅት የተደረገ ነው። አሁን ግን በእድሜም እየበሰሉ I think 81 82 ናቸው እና ይቅርታ መጠየቅ አለባቸው። ይቅርታ መጠየቅ እኮ አዋቂነት ነው እኮ፣ farsight አርቆ ማየት ነው። ይቅርታ ከጠየቁ መጠየቅ አለባቸው፣ ይጠይቃሉ ብዬ እገምታለሁ። እና ያቺ ወታደር ስሜት የመና ምክንያቱም ሆን ተብሎ ለስልጣን እንትን ለማለት አለ። እርግጥ ስህተቶች ተሰርተዋል። ጥሩም ጎናቸው መታየት አለበት።
እና ለግል ነገር ያደረጉት ነገር ለዘመዶቻቸው እንኳን አንድም ነገር ለእህት ለወንድም ያደረጉት ነገር የለም። እና እኛም በቅርብ እናውቃቸዋለን። በእውነት እዛ ሰሞን 300 ብር ነች። መጽሐፌ ላይ በሚገባ ጽፌያለሁ። We were together ካሉት መኮንኖች እኔ መርጦ ነው የአድማ ወረቀት በሶስተኛ አንበሳ ክፍለ ጦር ያደረገ ኮሎኔል መንግስት ሻምበል መንግስቱና ሻምበል ማነው አንድ ነበረ፣ ባለፈው ጊዜ ነው የሞተው። ሁለቱ ናቸው። ወረቀቱን እኔ ነኝ የበተንኩት። 105 ኪሎ ሜትር ከጅጅጋ ድሬዳዋና ሀረር በ1964 የአድማ ወረቀት የበተንኩት እኔ ነኝ። እና ይሄ ስለሆነ ከዛ ተነስቶ ነው። እና እርግጥ ምንድን ነው፣ እዛ ከወጡ በኋላ ጥሩ ሀቀኛ አማካሪዎች በጎናቸው አልነበሩም። ሰው እኮ ለምን አሁን እኔ እንደ አዳኑኝ ለራሴ መናገር አይደለም፣ እንዲህ እንዲህ ያለ ይደረግ የሚለው ነገር ጥፋት ሰርተዋል። ለምሳሌ 12ቱ ጀነራሎች 81 ዓመት የተደረገው ውጊያ ተስፋዬ ገብረ ኪዳን አብረን ጓደኛ ታንከኛ ነው። ተስፋዬ ገብረ ኪዳን ነበር። አንድ ዓመት ከ3 ወር አይቷል ተስፋዬ። እና እነሱን እኔ ምህረት አድርግና እኔ ሞት ልፍረድና አንተ ምህረት አድርግ ብሏል መንግስቱን።
ግን ሌሊቱን ተገድለው አደሩ።
እና በዚህ አይነት እሺ አያለው ብሎ ካሳ ገብሬ አሉ በህይወት፣ I think please ካሳ ገብሬን አልገልም እንዳለ ተሰማም ጠይቀዋል። እንዳይገደሉ አልገልባችሁም እና አያለው ብሎ ነበር። አሁን ካሳ ገብሬ አብረን ታስረ ነበር እስር ቤት። ዋሹ ናቸው እነዛን ልጆች አልገልብህም ብለው ገደሉብኝ ብለው ነው የሚሉት። እንግዲህ እንዲገደሉ ምንድን ነው ያለው? ጓድ አባተ ቀና አመለካከት ያላቸው አሉ፣ መጥፎ ነው ይገደሉ የሚሉ በዙ በሰው ግፊት እና አሁን መናገር አልፈልግም ማን ማን እንደሆኑ። አንዱ አለ፣ ሁለቱ ሞተዋል። እና ተስፋዬ ያቀረበው በሀቅ መጽሐፌ ላይ አስፍሯል። እኔ ሞት ልፍረድና አንተ ምሕረት አድርግ ብሏል። እሺ አስብበታለሁ ብሎ ወጥተው ከ3 ቀን በኋላ እነሱ እኔን ገለው ቆሞ ሊሄዱ ነበረ፣ አልተሳካላቸውም። እኔ ደግሞ እነሱን ገድዬ ቆሜ መሄድ አለብኝ። መጽሐፌ ላይ with black and white አስፍሬያለሁ። ይሄ ነው። ያንን እንደገና እግር ላይም ወድቆ በእውነቱ ክፉ ይሄን ያህል እንትን አለ ማሳመን ይቻል ነበር። በሀቅ የቆመ ለሀቅ የሚታገል ኢትዮጵያዊ በዛን ጊዜ ብዙዎቹ የተወሰኑ አሁን ፍስሐ ደስታ አሉ እንትናን እንዲገደል ብለው ነበረ ሰዎች ለመንግስቱ አቅርበው እንዳይሳሳቱ ብሎ ነው ጓድ ፍስሐ ደስታ ጎሹ ወልዴን ያዳነው መጽሐፍ ላይ ተጽፏል። እና እንዲህ ብሎ ህይወት ለማዳን ክፉ ለክፋት የተፈጠሩ ሰዎች አሉ። መንግስቱን ማሳመን ይቻል ነበር በተጨባጭ ሁኔታ። ተስፋዬ ገብረ ኪዳን በእግዚአብሔር ስም ነው የምነግርህ፣ እኔ ሞት ልፈርድና አንተ ምሕረት አድርገህ በሀገርና በውጭ ሀገር ውስጥ ያለውን ዳመና clear አድርግ በዚህ አይነት ብሎ ነበር። እና ባለመቀበል እና ግፊትም ነበረ የመንግስቱ ሰዎቹ እንዲገደሉ። ሌሎች ሶስት ሰዎች ነበሩ፣ አንዱ ሞቷል እና ቤተሰብ ስላለ ስማቸውን አልጠቅስም፣ እኔ ግን አውቃለሁ። ይሄ አይነት ሆኖ ነው ያደረግ በዛ አይነት ተደርጓል። ስህተት ነው፣ ማዳን ይቻል ነበር። ተስፋዬ እንደውም የፍትህ ጀግና ነው። ቢቀበሉ ኖሮ የተስፋዬ ገብረ ኪዳን እነዚህ 12 ሰዎች አልሞቱም ነበረ። አሁን ግን ይጸጽታቸዋል።
ኢትዮጵያ የነበረቻቸው
ምርጥ መኮንኖች ተተኪ የማይገኝላቸው ነው። እነሱም ስህተት ምን አደረጉ? ጠሩ። መሪ ንጉሴ ጠራቸው፣ ተሰበሰቡ። ታንክ እኔ ታንክ ጉዳይ ኃላፊ ነበርኩ መከላከያ፣ 25 ታንክ አለ። ያንን ሁሉ ሳይዙ ዝም ብሎ እነሱም ስልጣን ጉዳይ እኮ ነው። እና ኩዴታ አታድርግ ይላል። በአሜሪካ ሁለት ትምህርት ቤት በራሻ አይቻለሁ አለ ያስተምራሉ ስለ ግልበጣ። ግልበጣ አታስብ፣ ካሰብክ ግን ሁለት ነገር አስብ ይላል። አንድ ብላ ወይም ተበላ ነው፣ eat or be eaten። ሁለት አንዴ ሳይሆን ሁለቴ አስብ ነው። መግቢያን መውጫን ማሰባል። እዚህ እያለ መንግስቱ ገመቹ እኔ ናዝሬት ያሉ ወታደር በሙሉ ያውቃሉ። እኔና የተስፋዬ ትምህርት ክፍል ጸሐፊ ነበር። ታንከኛ ነው። አልሄድም ከጀርመን ከመንግስቱ ጋር አልሄድም። እዚህ ነበረ ታሞ ታንኩን እዚህ መጣ ተነገረ፣ ሰሙ፣ ሄደው ግራና ቀኝ አንዱ ሶስት ታንክ ይዞ ሄዱ። አንዱ ከሁለት ነው፣ አንዱ ከአምባሳደር ቲያትር፣ አንደኛ በኢትዮጵያ ጎን ከላይ ሆነው ሲያዩ አማሃና መሪድ ራሳቸውን ነው የገደሉት። እና አማሃ ወዲያው ነው የሞተው። እንትና መሪድ ንጉሴ አልሞቱም። እና ሪፖርት አደረገ። ከዛ ለተስፋዬ ነበር የሚመራው። ይዛቸው ና አለ። ለምን ሐኪም ቤት አልወሰድኩ? እዛ አብሮ የነበረው ደግሞ ታንክ አዋቂ አሁን ያለፈው 2 ወር ነው የሞተው። ሽፈራው መንግስቱ የሚባል ሙሉ ኮሎኔል ሞንኩሶ ደብረ ሊባኖስ ነበር ያለው። እዛ ሞተ ያለፈው ወር። እና ሄዶ ለምን አልወሰድክም? አይ ዜና ተባለ። በነጋታው በ9 ነው የሞቱ፣ በ8 አይደለም፣ በነጋታው እዛው ሄዶ እንደሞቱ።
ግንቦት 8።
ይሄ ሁሉ ስህተት አለ። ከመጀመር አልነበረባቸው። ሰውየው እንደሄዱ መጡ። ለማንም አልተነገረም። አንድ ሻምበል ስንት ልምድ ያላቸውን መንግስቱ ገመቹ ይሄን እንትን የለም አከሸፈው። ነገሩ ይሄ ነው። ትልቁ የመንግስቱ
ለሀገሪቱ ውድቀት ትልቅ ነገር ነበር።
ትልቁ የኮሎኔል መንግስቱ ስህተት የተስፋዬ ገብረ ኪዳንን ሀሳብ 12ቱን ሰዎች ተስፋዬ ዳኛ ግራና ቀኝ መሀል ዳኛ ነበር። Senior ሌፍተናንት ጀነራል ስለሆነ 1 ዓመት ከ3 ወር አይቷል። እና የተስፋዬን ሀሳብ ቢቀበልና ተቀብለው እነዛ ምህረት ቢያደርጉ ኖሮ ሁኔታቸው ይለወጣሉ።
ሁኔታዎች ይለወጡ ነበር።
በማዕረግ ጀነራሉን ኮሎኔል ማድረግ ይቻላል፣ ኮሎኔሉን ሻለቃ፣ በዚህ አይነት ይቻል ነበረ። ምህረትም ምን አረኳችሁ፣ ለምን ነው ልትገሉ የሚፈለጋችሁት ብለው ነው ሰላማዊ ነገር የይቅርታ ጉዳይ ወታደር ቤት ብዙ ጊዜ ይቅርታ የለም። የዚህ አይነት በመሆኑ እጅግ በጣም ተሳስተዋል ብዬ ገምታለሁ። እርግጠኛ ነኝ ዛሬ ይጸጸታሉ። መጽሐፌ ላይም አስፈራለሁ።